ትንሿ አደገኛ መኪና። በጣም በፍጥነት ፍሬን ከያዝክ ይህ መኪና ሊገለበጥ ይችላል። በጣም የሚገርመው ነገር ይህ መኪና በሮች የሉትም። ለመግባት የመኪናውን ኮፈን መጠቀም አለብን። እንዲሁም ሁለት ሰዎችን ብቻ የመያዝ አቅም ነው ያለው። ይህም መቀመጫዎቹ እንደ ሲኒማ ቤት ወንበር ያህል የተቀራረቡ ናቸው። ይህ መኪና ትንሽ ብቻ አይደለም፣ በጣም ትንሽ በሆነ ቦታ ውስጥ ምን ያህል ሊነዳ እንደሚችል የሚያመለክት ማሳያ ነው። በመንገድ ላይ ያለው የዚህ ተሽከርካሪ አሰራር በጣም ልዩ ነው። ሞተር ሳይክል ይመስላል፣ ነገር ግን በጎን በኩል ጣሪያና ትናንሽ ጎማዎች አሉ። ይህ የወደፊት መልክ ያለው ተሽከርካሪ በ cabin ሞተር ሳይክል የተሰራ ሞኖሬሰር ነው። ሞኖሬሰር የተነደፈው በዓለም ላይ በጣም ደህንነቱ የተጠበቀ ሞተር ሳይክል እንዲሆን ነው። አሽከርካሪውን ሙሉ በሙሉ የከበበ ሙሉ በሙሉ የታሸገ ብስክሌት ነው። ምንም እንኳን በሁለት ጎማዎች ላይ ቢሰራም ሚዛኑን ጠብቆ እንዲሄድ ሴንሰሮች ተገጥመውለታል። ስለዚህ ሚዛኑን ለመጠበቅ ቀላል ነው። ፍጥነቱ ሲቀንስ ረዳት ጎማዎች ወደ ጎን እንዳይወድቅ ለመከላከል አውቶማቲክ በሆነ ሁኔታ ይወርዳሉ። በተጨማሪም በሰዓት እስከ 150 ማይል ፍጥነት ሊደርስ ይችላል። ቀደም ሲል የቤንዚን ስሪት ነበር፣ ነገር ግን በ2016 ተቋርጧል። ስለዚህ አሁን የኤሌክትሪክ ስሪት ብቻ ይገኛል። ታዲያ ይህ ሞተር ሳይክል ምን ያክል ዋጋ ያወጣል? Comment ላይ አሳውቁን። ይህ መኪና በዓለማችን በቁመት ዝቅተኛው ነው። ምናልባት ዝቅተኛ መኪኖችን ስናስብ ላምቦርጊኒ እና ፓጋኒ ወደ አእምሯችን ሊመጣ ይችላል። ነገር ግን እነዚህ super መኪኖች 3 እጥፍ በቁመት ያንሳሉ። ስማቸውም ፊያት ፓንዳ ይባላሉ። ካርማጌዶን የተሰኘው የጣሊያን company የሚያመርታቸው ሲሆን በ remote የሚሰሩ ናቸው። አስፓልት ላይ ሲነዱ ጎማ ስለሌላቸው መሬት ውስጥ የሰመጡ ይመስላሉ። ከሁሉም የሚያስገርመው ደግሞ ሹፌሩ ተኝቶ መንዳቱ ነው። ቻይናውያን ለፈጠሩት አዲስ ቴክኖሎጂ ምስጋና ይግባቸውና የሚያስደንቅ ነገር በማድረግ በውድድር ሙከራ ላይ አስገራሚ ውጤት አስመዝግበዋል። ሜባች S 580 የቅንጦት መኪና ከ200,000 ዶላር በላይ ዋጋ ያለው ሲሆን በመኪናው ላይ ብዙ በወይን የተሞሉ ጠርሙሶች ጭነው በመሰናክሎች ላይ ለመንዳት ሲሞክሩ አይተናል። በእርግጥ መኪናው ምንም ያህል ቅንጦትና ምቾት ቢኖረውም ውስጣቸው ያለውን ወይን እንዳይፈስ ማድረግ አስቸጋሪ ነው። ነገር ግን ይህ ሙከራ ወደ NIO ET9 ሲደርስ አስደናቂ ነገር ተፈጠረ። ይህ ሁሉ የሆነው በሰው ልጅ ምናብ በተፈጠረው የኤሌክትሮ ሃይድሮሊክ ማንጠልጠያ ስርዓት ነው። ይህ ስርዓት 707 የፈረስ ጉልበት ያለው የኤሌክትሪክ መኪና በቀላሉ በረዶ ከላዩ ላይ በማራገፍ እንዲሁም መሰናክሎች ላይ ለመንቀሳቀስ ያስችላል። የ NIO ET9 ዋጋ ከ110 ሺህ ዶላር በላይ ነው። ትንሿ አደገኛ መኪና። በጣም በፍጥነት ፍሬን ከያዝክ ይህ መኪና ሊገለበጥ ይችላል። በጣም የሚገርመው ነገር ይህ መኪና በሮች የሉትም። ለመግባት የመኪናውን ኮፈን መጠቀም አለብን። እንዲሁም ሁለት ሰዎችን ብቻ የመያዝ አቅም ነው ያለው። ይህም መቀመጫዎቹ እንደ ሲኒማ ቤት ወንበር ያህል የተቀራረቡ ናቸው። ይህ መኪና ትንሽ ብቻ አይደለም፣ በጣም ትንሽ በሆነ ቦታ ውስጥ ምን ያህል ሊነዳ እንደሚችል የሚያመለክት ማሳያ ነው። እያንዳንዱ ርዝመት ውጤታማነትን ለማሳደግና አላስፈላጊ ግዝፈትን ለመቀነስ በጥንቃቄ የተነደፈ ነው። ይህ መኪና ትንሽ አደገኛ የሆነ የመንዳት ብቃት ላለውና ከተለመደው ይልቅ ያልተለመደውን ለሚናፍቅ ሰው ነው። ለዚህ አስደናቂ መኪና ዋጋው ጥሩ። የሹፌሩ መቀመጫ መሀል ላይ የሆነ መኪና አይታችሁ ታውቃላችሁ? አውዲ በ1930ዎቹ የሚታወቀውንና አስገራሚ የሆነውን Auto Union Type 52 ባለ 16 ሲሊንደር supercar እንደ አዲስ ሰርቷል። ይህ ስራም በጉድውድ Festival of Speed ላይ ቀርቦ የመኪና ቴክኖሎጂን ለማዘመን ያለውን ሀሳብ አሳይቷል። ይህ መኪና ልዩ የሚያደርገው የሶስት መቀመጫ አቀማመጡና ሾፌሩ በመሀል ላይ ተቀምጦ መንዳቱ ነው። የሁለቱ ተሳፋሪዎችን መቀመጫ በትንሹ ከሹፌሩ መቀመጫ ከበስተኋላ ይገኛል። የኋላ በሮቹ ቢኖሩትም ግዙፍ የሆነው V16 ሞተር በሙሉ የኋላ ክፍል ውስጥ ተቀምጦ ይገኛል። ይህ Type 52 መኪና Schnelle Sportwagen በመባል ይታወቃል። በጀርመንኛ ፈጣን የስፖርት መኪና ማለት ነው። ይህም Auto Union በኋላም አውዲ ተብሎ የሚታወቀውና ታዋቂው የመኪና ዲዛይነር ፈርዲናንድ ፖርሽ መካከል የነበረው ህልም ነው። ይህ Type 52 አንድ ጊዜ ብቻ የተሰራ ቢሆንም ለወደፊት የመኪና አፍቃሪዎች ከሞተር ስፖርት ያስገኘውን አስገራሚ ችሎታ ማስታወሻ ሆኖ ያገለግላል። በዚህ አስደናቂ መኪና ምን ተሰማዎት? አስተያየቱን comment ላይ አጋሩ።